እንዴት ናችሁ ቤተሰቦቼ? በዛሬው ቪዲዮ ዓለምን ስላነጋገረው እጅግ እብደት ስለተሞላበት በምስሉ ላይ እንደምታዩት በሰው አይነ ምድር ቅርጽ ምግብ ተሰርቶ በሽንት ቤት ዕቃዎች ምግብ ስለሚበላበት የዓለማችን አወዛጋቢው የሽንት ቤት ሬስቶራንት የምንላችኋለን። አብራችሁን ቆዩ። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ። ይህ ለመመገብ አይደለም ለማሰብ በሚከብደው በሽንት ቤት ዕቃዎችና ግድግዳው ሽንት ቤት በተቀመጡ ሰዎች ስዕል ተሞልቶ በሰው አይነ ምድር ቅርጽ ምግብ ተሰርቶ የሚቀርብበት የዓለማችን ቀፋፊው ሬስቶራንት የሚገኘው በሀገረ ታይዋን ነው። በ2000ዎቹ ዓመተ ምህረት መጀመሪያ በታይዋን ሀ ብሎ የጀመረው ይህ በምስሉ ላይ የምታዩት አነጋጋሪው ሬስቶራንት ዛሬ ላይ በአብዛኛው የእስያ ሀገራት ቅርንጫፎቹን አብዝቶ ይገኛል። አንድ ሰው እግር ጥሎት ወደዚህ ሬስቶራንት ከሄደ ከበር ጀምሮ የሚያያቸው ነገሮች እጅግ የሚደብሩ አስቀያሚ ነገሮች ናቸው። ገና ከበሩ ላይ በምስሉ ላይ እንደምታዩት የሽንት ቤት መቀመጫና በአይነ ምድር ቅርጽ የተሰሩ ቅርጻ ቅርጾች የሚታዩ ሲሆን ወደ ውስጥ እንደገቡ እንደ ሌላ ሬስቶራንት የሚጠብቁት መቀመጫ ሶፋ ሳይሆን የሽንት ቤት መቀመጫ ነው። የሽንት ቤት መቀመጫው ላይ ተቀምጠው ምግብ እንዳዘዙ ምግቡ የሚቀርበው በምስሉ ላይ እንደምታዩት እርሶ ሽንት ቤት ውስጥ ብቻ በሚያውቁት የሽንት ቤት መቀመጫ ውስጥ ምግቡ ተሞልቶ ነው። ይህ ብቻ ሳይሆን ኬክና አይስክሬም ካዘዙ ኬኩም ሆነ አይስክሬሙ የሚቀርበው በአይነ ምድር ቅርጽ ተሰርቶ በፖፖ ነው። ይህን ማየት ቀፎት ፊቶን ወደ ግድግዳ ካዞሩ የሚያዩት በምስሉ ላይ እንዳለው ሰው ሽንት ቤት ውስጥ ተቀምጦ ሲጸዳዳ አይነት ስዕል ነው። ይህ እጅግ አወዛጋቢ ሬስቶራንት በተከፈተ ወቅት በዓለም መገናኛ ብዙሃን መነጋገሪያ የሆነ ሲሆን የሀገሬው ሕዝብ ግን በዚህ ሬስቶራንት ብዙም ደስተኛ አይደለም። ከጊዜ ወደ ጊዜ ግን በዚህ ሬስቶራንት የተመገቡ ሰዎች ከውጪ ቀፋፊ ቢሆንም ምግቡ ግን እጅግ በጣም ጣፋጭ መሆኑና ተወዳዳሪነት የሌለው ጣዕም ያለው ምግብ እንደሚሰሩ በልተው የወጡ ሰዎች በመናገራቸው በተለይም ወጣቱ ትውልድ ወደ ሬስቶራንቱ እየገባ መመገብ የጀመረ ሲሆን በቱሪስቶችም ተመራጭ ሬስቶራንት ለመሆን ችሏል። ይህ ሬስቶራንት ዛሬም ብዙ ትችቶችን እያስተናገደ ቢገኝም ዓለም ላይ ካሉ አወዛጋቢ ነገሮች መካከል አንዱ ለመሆን ችሏል። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።